እስቲ እንደው እድሜዎትንና
ምን እኔ እድሜ የድሮ አባት እናት መንገር አይችሉም። በግምት ከይህ ሀረር መሬት ከመጣሁ ወዲህ ተመልሼ ሲሄድ እንግዲህ ከዚህ ጠይቀውኝ ራስ ጉግሳ ድል በሆኑ ጊዜ በ22 ዓመተ ምህረት ከብትና ፍየል እየነዳሁ እንደው አጠንክሬም ባልነዳ በዚህ መለስ በዚህ መለስ እያልኩኝ ወደ ሸሸንበት ሸሽተናል። በእኛ ቦታ ላይ ነው ድል የሆኑት። በዚያ ጊዜ 22 ዓመተ ምህረት ነው ብዬ ብነግራቸው ከዚህ ያሉ ሰዎች ይህን ያህል ብለው ነገሩኝ። ከዚያ ወዲህ እየቆጠርኩ ይዤ 97 አድርሻለሁ።
97 ዓመቶት ነው።
አዎ።
አባ በላይ ያውቋቸዋል?
አብረንም ነበርን፣ አብረንም ነበርን።
ወዴት ሄዱ ታዲያ?
በዚህ አድርገው መንገድ ቀጠሉ ወደ ጫካ።
አልተገኙም።
አልተገኙም።
ግለጹላቸው በመጠኑ ያሉትን።
መጀመሪያ እሳቸው ሲመጡ ሰኔ መጨረሻ ላይ ሐምሌ ሊገባ ነው የመጡት። ከተማ ነበሩ። እዛ የነበሩ መጥተው ከዚህ እንደመጡ እኔን ስለሚያውቁኝ በቅድሚያ በብልጫ ያውቁኝ ነበር። በር ክፈት ብለው እኔ ቤት ነበርኩኝ። ከፈትኩ፣ ተነጋገርነ። የቆብ አባቴን አነጋግሬ ልንጣ ብለው እንግዲያው ምሳ በሰዓት እንበላለን ይምጡ ብያቸው ተነቃጥረን በዚያው በልተው በዚያው ቀሩ። ማስታኮል ላይ ተገናኘን። ማስታኮል ላይ ተገናኝተን ምነው ቀሩ ብላቸው የኔታ ጌዲዮን እኔ ጋር ትሆናለህ እንግዲህ ወዲህ ማህበሩ የተቀበለህ እንደሆነ ድርጎ ያዘዘልህ እንደ ማህበሩ አዘዘ፣ አላዘዘ ግን እኔ ጋር ትሆናለህ፣ በአንዳችን በኩል ያለውን እየሸመትኩኝ ቤት ትጠብቅልኛለህ መንገድ ወዲያ ወዲህ ስዘዋወር ብለው እሳቸው ጋር መሆኔ ነው አሉ። ጥሩ ነው አልኩኝ። ወዲያው ሐምሌ ሥላሴ ደረሰ። በአምስት ለስድስት ያው ያዩትን ነገር ዋዜማው በአምስት አይተውት ስድስት ዋዜማው ነው። እንግዶች ሳንቀበል እኛ ገብተን ገበታ እንዳናጣብብ፣ እንግዶች ከተጋበዙ በኋላ ሁለት ጊዜም ሶስት ጊዜም ቢሆን እንግዶች ከተጋበዙ በኋላ መግባት አለብን ብለን ቃለ ጉባኤ ይዘን ተለጥፎ ነበር። እኔም ተራዬን በመጠበቅ ወደ አጥሩ ጠጋ ብዬ ቁጭ ብያለሁ። እሳቸው እንግዳ ስለነበሩ ተጋብዘው ሲወጡ ሲያገኙኝ መጥተው ሰላም አሉኝ። ይሁን ትናንት ለዛሬ እመቤታችን ድንግል ማርያም ወርቀ ዘቦ ልብስ ለብሳ ወርቀ ዘቦ ጥላ ይዛ ሌሊት መጥታ ህልምም አልለው እንቅልፍም አልለው እንዲያው እንዳየሁ እንደ እውነት መስሎ ነው የሚታየኝ። ቤቱ በብርሃን ተመልቶ ጠርታ ከነገ ወዲያ ታቦቱ ዑደት ዙሮ ታቦቱ ወደ መንበሩ በተመለሰ ጊዜ በዚያን ጊዜ ከዛ ቦታ እንዳትጠፋ የሚያናግርህ ሰው አለ፣ የሚያናግርህ አለ፣ የሚጠራህ አለ። እህ ብለህ ስማው፣ አትፍራ፣ አትጠራጠር። መፍራት መጠራጠር በልቡናህ እንዳይኖር እህ ብለህ ስማው እና ብላኝ እመቤቴ ላለሁባቸው ሰውዬና ለሰው ብቻ ነው የነገርኩት፣ ለማንም አልነገርኩም ብለው ነበር። ያንን እኔም በራሴ እንዲያው ነገሩን ናቅ አድርጌው ብዙ ቅዠት እያንዳንዳችንም አለ። ይኸው ሁሉ እንዲያው ዛሬ ምን ቅዠቱን ሁሉ ቁም ነገር አድርጎ ነገሩ ብዬ ናቅ አድርጌዋለሁ። በበነጋው በዓሉን አክብረን ከበዓሉ እንደገና ቅዳሜ ቀን ነበረ። ቀኑም ጠዋት ነው የተቀደሰው። እንደገና ውደት ሲወጣ ዙረን አውደን አማን አማን ብሎ ሊቃውንቶች ዘምረው ከዚያ ትምህርትም ተሰጥቶ ጸሎት ከተደረሰ በኋላ ታቦቱ ወደ መንበሩ ሲመለስ እኔም ቀረብኩኝ፣ ተከተልኩኝ። ልብሴን ያዝ አረጉኝ። ያዝ ሲያደርጉኝ ዘወር ስል እሳቸው ናቸው። አይ እንደ የትናንቱን ነገር ቁም ነገር አድርገውት ነው እንዲያው ደስ ይበላቸው። እኔ እንኳ ገፍቻቸው አልሄድም ብዬ ቁጭ አልኩ። እኔ በግራ በዚህ በኩል፣ እሳቸው በቀኝ በዚህ በኩል ተቀመጥነ። ወዲያውኑ እንደ ተቀመጥነ ሶስት ልጆች መጡ። ሕፃናት ወይ እንዲያው እኩያ የሆኑ መጡ። በቀኝ መጥተው ወደ ይህ እንዲመጡ በሉ ሂዱ ሂዱ ሂዱ፣ እናንተ ምን አመጣችሁ? ተደውሎ የለም ወደ ምሳ ሂዱ፣ ወዲህ ምን አመጣችሁ? ሁለተኛም አትምጡ ብለው ቁጭ ሲሉ እወት መጣለዎት፣ እወት መጣለዎት። እኒያ ልጆችም ሄደዋል። ሰውም ሁሉ ብሎ ሄዷል። ቀይ ሰውዬ ጃንጥላ ይዞ ጃኖ ልብስ ለብሶ መጣለዎት። አይታየዎትም?
ለአንተ አይታይህም፣ ይታይሃል፣ ለሌላ አይታየውም፣ ለአንተ ይሰማሃል፣ ለሌላ አይሰማውም ብላይ ብለው ነግረውኛል። አይታየዎትም? ኧረ አይታየኝም። አይታየዎትም ወይ ሰውዬ ጃንጥላ ይዞ ጃኖ ልብስ ለብሶ እዚህ ደወሉ ስር ደወሉ ስር አለኝ። ኧረ አይታየኝም። አሁን ጠራኝ አሉ። ሶስት ጊዜ ነው። አቤት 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 ካሉ በኋላ በል እንግዲህ ና እንሂድ፣ እኔ መልእክተኛ ነኝ፣ ወደዛ ነው የምንሄደው፣ ና እንሂድ ብሎ ጠራ፣ አናገረኝ። አባ እንግዲህ እየረሳሁት እንግዲህ ይሄ ቃል ያለ ነገር ነው። ከቆብ ላይ አዲስ መነኩሴ ናቸው። 3ም ወር እንደመሙላቱን እንጃ። ከቆብ ላይ ያለውን ሻሽ አውልቅና አስቀምጥ አሉኝ። ሸሚዞና ኮት ነበር፣ አወለቁ፣ አውልቁ አሉ። ለእኔ እየነገሩ እንደው ሰውነታቸው እየተርበደበደ አወለቁ። ያና አወለቁ፣ ጫማ ከነካልሲው አወለቁ። ከዛ ወደዚያ ነው ጠራኝ አሉት። ጠራኝ አሉ። ማነው ና እንሂድ አለኝ አሉ። እኔም አየኋቸው ዝም ብዬ። ሲወጡ፣ በር ሲወጡ እኔንም እንደ አፈናም እንደ እንቅልፍም እንደ መፍዘዝም አረገኝ። ወጡ ሄዱ። እሱ ይህ ልብሱን ገንዘብ ትንሽ አለችባት ላረፍኩባቸው ሰውዬ ነው የምትሰጡልኝ ብለው ነው የሄዱት። አሁን እውነትም ያንን ልብስ እሳቸው መሄዳቸው መረጋገጡን ሳውቅ እኔም መለስ ሲያደርግልኝ በሸሚዛቸው ቋጥሬ ይዤ ሰውየው ቤት ብሄድ ያው እዚያው ተደውሏልና ወደ ምሳ ሄደው አጣኋቸው። ከቤት ሄጄው ወርውሬ እንደታሰረች አስቀመጥኩኝ። አስቀምጬ ሳበቃ እኔም ያን ተራዬን በመጠበቅ ደግሞ ትንሽ ቁጭ አልኩኝ። እንግዲያው ተጋብዶ ሲወጣ እኔም ገባሁ። ልገባ ስል ሰውየው ያሉባቸው ራኒ ከኔ ቤት ያሉ ሰውዬ ቀጠሯቸው ለዛሬ ነበረ። መቼም ራእዩን ካዩ ጀምሮ እንዲያው እንቅልፍ አልተተኛቸውም እና ለዛሬ ነው ቀጠሯቸው። መጥተው እንደ ወደ ቤት እስቲ ልሄድ ብለው ተናግረው ሲወጡ እኔ እዚያ ስለነበሩ ጠበቅኩና እንዲህ እንዲህ ብለው የሆነው ሄደዋል። ግን ማታ የመጡ እንደው ማታ እመጣለሁ አልኳቸው። አይ ይመጣሉ ብለው ነው። ኧረ እሳቸው በጥሩ ሁኔታ ነው ያዩት፣ ተቀብለዋቸዋል። ቅዱሳኖች እሳቸው ተቀብለዋቸዋል። አይመለሱም፣ ቆይታ አሉ፣ አይመጡም አሉ። ማታም ሄድኩኝ፣ ጠዋትም ሄድኩኝ፣ ነገም ሄድኩኝ።
አጠገቦት አልነበሩም እንዴ?
ሄዱ ሄዱ ብዬዎት የለም እንዴ?
ወዲያው ወጡ።
ወዲያው ወጡ። እንደገና ያው እዚያ ተመልሼ ያን ሱት አስሬ ልብስ ቀሚሳቸው
እስከሚወጡ ነው አይደል? እርሱ ያያቸው
በሩ ሲመጡ ነው።
አዎ። ከዛ ላይ እዛ መምህር ዮሐንስ አጽባ የሚባል ቅዳሴ መምህራችን ቤት እኛ አባ ሕፃን ሕፃነ ማርያም እና ሐዲስ ገብረ ስላሴ የሚባሉ ነበሩ። እኔም ያው ዲያቆን ነኝ። ያው እዚህ ሊቀ ዲያቆን ነበርኩኝ። አብሬያቸው ነበርኩ። እነሱ ይነጋገሩ ነው። ከሳቸው አልፈው የኔታ ዮሐንስን በር አልፈው ገቡ። ሁለት ነው ቀጠን በሪው ለዚህ ጌሾውና ኮባው አድጎ ይከልል ነበረ። ሲመጡ እኛ አባ ሕፃን ትንሽ በተፈጥሯቸው ችኩል ነገር ናቸው። ያው እግዚአብሔርም ገፋፍቷቸው አንተ ተበራ እነኚህን ሽማግሌ እዛ ግቡ በላቸው፣ አባ ዮሐንስ ያሉ መስሏቸው ነው የመጡት፣ ንገራቸው አሉኝ። እኔ ደግሞ እንቅልፍ ይዞኝ ፊቴን እየታጠብኩ ነው። የኔታ እኮ የሉም አባ አልኳቸው። እንዲህ ስላቸው እኔ አይኔን ሲያቃጥለኝ ሳሙና ጎንበስ ስል ቆም አሉ፣ ወደኋላ ፈገፈጉ። በዛ ወጥተው ይሄዱ። እንግዲህ ያመለከታቸው የሚወስድ ከዚህ ከቆርቆሮ በላይ ነው ብሏቸው የለ?
ደወሉ ስር ያሉ ይች ቋቋማ የነበረ ሳለ ደወሉ ውጭ አልነበረም? እሱ ላይ ነው፣ ውጭ ነበር ደወሉ።
የሚወስድ ከቆርቆሮ በላይ ነው ብሏቸዋል አይደል? እኔ መልእክተኛ ነኝ ብሏቸው የለ?
አዎ፣ እኔ መልእክተኛ ነኝ፣ አንሄድ ወዲህ ነው የምንሄደው ብሎ አለኝ ነው ቆርቆሮ በላይ።
በዛው ጠፉ። አረ
በዛ እሳቸው የትም እኮ አልሄዱ፣ እዚሁ ዞር አሉ። ያው እግዚአብሔር ወደ ፈቀደው ማህበር ገቡ። እዚሁ አሁንም እኮ አሉ እሳቸው አሉ።
አባም ዘንግተውት ነው እንጂ እንዲያ ስናያቸው የሚያወሩት እያወሩ ነው የሚሄዱት። የሚያወሩት ሰው ማን እንደሆነ አናይም። እንደው ለማን ጋር ነው የሚያወሩት?
ትንሽ ትንሽ ሲናገሩ እንሰማቸው ነበረ። እኔም ስናገራቸው መልስ አልሰጡኝም ነው እንዲህ አፈገፈጉ ወደኋላና ቆም አሉ። እኔም አይኔን ሳሙና ስለቀለቅ ጎንበስ አልኩኝ። ሁለቱ ግን አባ ሕፃን ማርያምና ባህታዊ አዲስ ገብረ ስላሴ ሁለቱ ፊታቸው ወደዛ ነበሩ። እንዲህ ወደ በሩ አፈገፈጉና ቆሙ አሉ። በወቅቱ ደግሞ እዚህ የአቡነ ፊልጶስ ቤት የሚባል አለ። እሱ ጋር እሳቸው ካሉባት ከሰዓሊተ ምሕረት ወይ ብላ ሚእሶ ማርያም የመጡ የመጀመሪያ ጊዜ ነው። ሰንበት ትምህርት ቤት ነበሩ። ሴቶችም ሲገቡ ያን ጊዜ የመጀመሪያ ጊዜ ነው። ቢገቡም በዓል ሲያከብሩ ማለት ነው። የመጀመሪያ ሁለተኛ ነው።
ጥቂቶች መጥተው ነበረ። ማህበሩ እየተከራከረ ነበር። እንደ ቀድሞ ይወገዝልን፣ እግዚአብሔር ፈቅዷል፣ ብዙ ሰዎች ይድኑበታል፣ ንስሐ ይገቡበታል። ያው ስርዓተ ገዳሙ ማጥበቅና ሕልውናው መጠበቅ እንጂ ተዉ እያሉ አባቶችን ባህታውያን ያው አምላክ ፈቅዶ ነው ከብዙ ከሩቁም ከውጭ ሀገርም መጥቶ ሰው ንስሐ ይገባበታል እያሉ ይሉ ነበረ። ስለዚህ የመጀመሪያ ጊዜ ነበርና ወጣቶች ሴቶች ልጆችና ሰንበት ትምህርት ቤቶች እሳቸውን የሚያውቋቸው እሳቸው አሉበት ደብር ማለት አባ ወዴት ይሄዳሉ አሏቸው። እነሱ እኔም ሰምቻቸዋለሁ። ይህን ሲሉ ዝም ለእነሱም ለእኔም ለማንም መልስ አልሰጡም። እሳቸው ግን ቀስ እያሉ እየተነጋገሩ ነበር። ቦታው ጠፍቷቸው ነው። ከዚህ የሸኛቸው አልተከተላቸውም። ብቻቸውን የሄዱት ከቆርቆሮ በላይ ስላላቸው
አብሮ ነው ተሰውሮ ነው እኮ ዘንግታቸውን ነው እያወሩ ይሄዳሉ ነው እኮ ያላቸው።
ይናገራሉ። ከማን ጋር እንደሚነጋገሩ ትንሽ ትንሽ ነው የሚናገሩት።
ታዲያ በጎናቸው ተሰውሮ እንጂ እሷ
መንገዱ ሲጠፋ ግን አውጥቷቸዋል። እሱ
ለሳቸው ለማንም አይታየውም ብለው የለም ያው ነው ለሱ ተገልጾ።
እንግዲህ በሀገራችን የተሰወሩ አባት ናቸው። ብዙ አባቶች እንደዚህ ይሰወራሉ። በዘመናችን ደግሞ በዚህ በ21ኛው ክፍለ ዘመን አባ በላይ ማን ነው?
ወልደ ሚካኤል።
አባ በላይ ወልደ ሚካኤል የተሰወሩበት ገዳም በ72 ዓመተ ምህረት ነው። በዛ በሀገራችን አስቸጋሪ ወቅት በነበረበት ጊዜ በዛን ዘመን ለየት የሚያደርገው ቤተ ክርስቲያን በመንፈሳዊ ፈተና የነበረበችበት ጊዜ፣ ሰዎች በክህደት በጣም ጠንክረው የነበረበት ጊዜ፣ የአብዮተኝነት መንፈስ ያየለበት ጊዜ ላይ እግዚአብሔር ሀገራችንን ሳይለያት የራሱን ቅዱሳኖች ለትውልዳችን አንድ ራሱን የቻለ መገለጥ ይሆን ዘንድ ሰውሯቸዋል ማለት ነው። እንግዲህ በዘመኑ ከነበሩ አባቶች የምንሰማው እውነት ነው። አጽማቸው ወይ አስከሬናቸው አልተገኘም። ስለዚህ መሰወር የሚለውን መንፈሳዊ ኃይል በኤልያስ ነበር የምንሰማው፣ በእነ ዕዝራ ነበረ በመጽሐፍ ቅዱስ የሚነገረን። አቡነ ገብረ መንፈስ ቅዱስ እንደዚሁ በዛ በ11ኛው ክፍለ ዘመን እሳቸውም እንደዚሁ ተሰውረዋል። በእኛ ዘመን ደግሞ እንደዚህ የሚሰወር እና ሲሰወሩ ከቅርብ መረጃ መንፈሳዊ መረጃውን ያገኙ አባቶችን አግኝተን እንደዚህ ማነጋገርም ራሱን የቻለ መንፈሳዊ በረከትና ተስፋ ነው። እንደ ቀላል የሚቆጠር ነገር አይደለም። ቀደም ሲል ተሰወሩ የሚል ቃል ነው የሰማ ነው። አሁን ግን ደግሞ በዓይን የሚታወቁ ጓደኛ ሆነው የኖሩ ተሰወሩ ሲባል ምን ያህል በእኛ ዘመን የእግዚአብሔርም ክብር እንዳለ ነው መገንዘብ ነው።